የውጭ ጉዳይ ሚኒስቴር በሳምንታዊ ወቅታዊ ጉዳዮች ላይ መግለጫን ሰጥቷል። መግለጫውን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ናቸው። እርሳቸውም እንግዲህ በርከት ባሉ ጉዳዮች ላይ ነው መግለጫዎችን የሰጡት። ከሰጡባቸው ነጥቦች መካከል ደግሞ የኢትዮጵያ ህዳሴ ግድብ ይገኝበታል። የኢትዮጵያ ህዳሴ ግድብ በተለይ ደግሞ ለስኬት መብቃቱ በኢትዮጵያውያን ላብና ወዘና የበቃ እንደመሆኑ መጠን ለዓለም አቀፍ ማህበረሰብና ለኢትዮጵያ ዲፕሎማሲም አይነተኛ ሚና እንደሚጫወት ነው ያነሱት። ከዚህ ባለፈ እንግዲህ ጳጉሜ 4 ቀን በጉባ የተካሄደው የህዳሴ ግድብ ምረቃንም የተለያዩ የዓለም አቀፍ መገናኛ ብዙኃን በአዎንታዊ መንገድ መዘገባቸውን ነው ያነሱት። እነዚህ ዓለም አቀፍ መገናኛ ብዙኃን የህዳሴ ግድብ ምረቃን መዘገባቸው፣ በተለይ ደግሞ በአዎንታዊ መንገድ መዘገባቸው ኢትዮጵያ እንደ ህዳሴ ግድብ ያለ ታላላቅ ፕሮጀክቶችን ጀምራ የመጨረስ አቅም እንዳላት ለዓለም አቀፉ ማህበረሰብ የሚያሳይ መሆኑን ነው ያነሱት። ከዚህ ባለፈ ደግሞ የህዳሴ ግድብ ለምረቃ መብቃቱና ለስኬት መብቃቱ የኢትዮጵያን የዲፕሎማሲ አቅም የሚያጠናክርና ኢትዮጵያ በዓለም መድረክ ያላትን ተሰሚነት እንዲሁም ተደማጭነትና የመደራደር አቅምንም ከማሳደግ ረገድ እንዲሁ አይነተኛ ሚና የሚጫወት ነው ያሉት። ሌላው በመግለጫው አምባሳደሩ ያነሱት ሀሳብ የኢትዮጵያ ያስተናገደቻቸው ጉባኤዎች ይገኙበታል። ኢትዮጵያ ያስተናገደችው በተለይ ባለፉት ሳምንታት የሁለተኛው የአየር ንብረት ለውጥ ጉባኤና ሁለተኛው የአፍሪካ ካሪቢያን ጉባኤ ይገኝበታል። በተለይ ደግሞ በሁለተኛው የአየር ንብረት ለውጥ ላይ በርካታ ስኬቶች መመዝገባቸው ነው የተነሳው። በዚህ ጉባኤ ላይም እንግዲህ ኢትዮጵያ ጉባኤዎችን በተለይ ደግሞ ዓለም አቀፍና አህጉር አቀፍ ጉባኤዎችን ከማስተናገድ ተሻግራ አጀንዳ እስከ መቅረጽ የደረሰችበት ጉባኤ መሆኑን ያነሱት። ለዚህም እንደ አብነት ያነሱት ደግሞ ሁለተኛው የአየር ንብረት ለውጥ ጉባኤ ነው። በሁለተኛው የአየር ንብረት ለውጥ ጉባኤ እንግዲህ ኢትዮጵያ አጀንዳ እስከ መቅረጽና እስከ ማርቀቅ ድረስ የደረሰ ሚና እንደነበራት ነው ያነሱት። በተለይ ደግሞ ጉባኤው የአየር ንብረት ለውጥ ላይ የሚያጠነጥን እንደመሆኑ መጠን ኢትዮጵያ በተለይ በታላቁ ኢኒሼቲቭ የአረንጓዴ አሻራ መርሃ ግብርን ለዓለም ያስተዋወቀችበትና በተለይ በፖሊሲ ቀረጻ በተሰሩ ስራዎች በተገኙ ውጤቶች ዙሪያ እንዲሁ ተሞክሯን ለዓለም ያጋራችበት እንደሆነ ነው ያነሱት። ከዚህ ባለፈ ደግሞ በሁለተኛው የአየር ንብረት ለውጥ ጉባኤ ላይ የአየር ንብረት ፈንድ እንዲቋቋም መደረጉም እንዲሁ ኢትዮጵያ ባስተናገደችው ጉባኤ ላይ መሆኑ እንደ ስኬት እንደሚያዝ ነው ያነሱት። ሌላኛው ደግሞ ባለፉት ሳምንታት ያስተናገደችው ጉባኤ ሁለተኛው የአፍሪካ ካሪቢያን ጉባኤ ይገኝበታል። በዚህ በሁለተኛው አፍሪካ ካሪቢያን ጉባኤ ላይም እንዲሁ በተመሳሳይ ስኬቶች መመዝገባቸውን ያነሱት። ከተመዘገቡ ስኬቶች መካከል ደግሞ የሁለትዮሽ ግንኙነቶችን ከማጠናከር፣ አጋርነቶችን ከመፍጠር፣ በተለይ ደግሞ አዳዲስ አጋርነቶችን ከመፍጠርና የነበሩ ወዳጅነቶችንም ወደፊት እንዲዘልቁ ከማድረግ ረገድም እንዲሁ በርካታ ስራዎች ተሰርተዋል። በዚህም ውጤቶች ተገኝተዋል ነው ያሉት አምባሳደር ነቢያት ጌታቸው በመግለጫቸው። ከዚህ ባለፈ እንግዲህ በሁለተኛው አፍሪካ ካሪቢያን ጉባኤ ያስገኘው ሌላኛው ስኬት ብለው ያነሱት በኢትዮጵያ የተማረና ብቁ የሰው ኃይል በውጭ ሀገር ሄዶ የስራ እድል የሚያገኝበትና ወደ ስራ ገበያው እንዲቀላቀል የሚያደርግ ስምምነቶችንም መፈራረሟን ነው ኢትዮጵያ ያነሱት። ይህ ስምምነትንም ከባርባዶስ ጠቅላይ ሚኒስትር ጋር መፈራረሟን ያነሱት። የባርባዶስ ጠቅላይ ሚኒስትር ባሳዩት ፍላጎትም በኢትዮጵያ የተማሩና ብቁ የሰው ኃይል በባርባዶስ ሄዶ የሚሰራበትንና ወደ ስራ ገበያው እንዲቀላቀል የሚያስችል ስምምነቶችን በሁለቱ ሀገራት መካከል መፈረሙን አንስተዋል። ሌላው በስተመጨረሻ እንግዲህ የዛሬው የውጭ ጉዳይ ሚኒስትር መግለጫ ማጠንጠኛው እንዲያደረገው በቀጣይ የሚካሄደው 80ኛው የተባበሩት መንግስታት ጉባኤ ይገኝበታል። 80ኛው የተባበሩት መንግስታት ጉባኤ ላይ እንግዲህ ኢትዮጵያ በንቁ እንደምትሳተፍና በርካታ በተለይ ደግሞ ብሔራዊ ጥቅሞቿን የሚያስከብሩ አጀንዳዎችን ይዛ የምትሳተፍበት እንደሆነ ነው በመግለጫቸው ወቅት ያነሱት። ከዚህ ባለፈ እንግዲህ ኢትዮጵያ ከዚህ ቀደም ታይቶ በማይታወቅ ሁኔታ በሚባል ሁኔታ የተለያዩ አህጉር አቀፍና ዓለም አቀፍ ጉባኤዎችን ስታስተናግድ ነበረ። እነዚህ በስኬት ያጠናቀቀቻቸው ዓለም አቀፍና አህጉር አቀፍ ጉባኤዎችም ተሞክሮዋን እንዲሁ ለዓለም የምታጋራበት ይሆናል የተባለው። እንዳጠቃላይ እንግዲህ የ80ኛው የተባበሩት መንግስታት ወይም ደግሞ የተመድ ጉባኤ ላይ ኢትዮጵያ ንቁ ተሳትፎ በማድረግ ሌሎች የሀገርን ጥቅም ማስከበር የሚችሉ፣ ብሔራዊ ጥቅምን ማስከበር የሚያስችሉ ነጥቦችን ይዛ እንደምትሳተፍ ነው ያነሱት። ኃይለ ኢየሱስ፣ በእኔ በኩል አሁን ያስኳቸው መረጃዎች እነዚህን ይመስላሉ።